ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁን ከማልኮም ኤክስ ኢትዮ ቲዩብ ጋር እንድታደርጉ በትህትና እንጠይቃለን። ይህ አደባባይ ሲሰራ ከ2 ቢሊዮን ብር በላይ ወጪ ወጥቶበታል። ይህ ወጪ የወጣው ከመላው ሕዝብ በተሰበሰበ የሕዝብ የግብር ገንዘብ ነው። የአደባባዩን ምረቃ በማስመልከት ጠቅላይ ሚኒስትሩ ራሳቸው አስጎብኚ ሆነው ባዘጋጁት ዶክመንተሪም ሆነ በከንቲባዋ ንግግር እንደተገለጸው አደባባይ የሕዝብ መሆኑን ነው። ታዲያ አሁን በተለየ መልኩ መንግስት ከአንድ ሃይማኖት ተቋም ብቻ መደራደር የጀመረበት ምክንያት ምንድን ነው? ከህዝብ በተሰበሰበ ገንዘብ እንደ ቀድሞ የአጼ ኃይለ ሥላሴ ዘመን ለአንድ ቤተ እምነት መገንባት ተጀመረ እንዴ? ምን እየተካሄደ ነው ያለው? ጉዞ ወዴት ነው? ሰሞኑን በተከታታይ ምን አይነት ዘመቻዎች ሲደረጉ እንደነበረ በደንብ ተመልክተናል። ይህ በሆነበት ሁኔታ በመንግስትስ ላይ እንዴት ነው አመኔታ የሚጣለው? ይህን ጉዳይ በፍጹም ዝም ልንልበት የሚገባ ጉዳይ አይደለም። የጋዜጠኛ አብዱራሂም አስተያየት። በቀጣይ የአክቲቪስት ኢስሐቅ አስተያየትን እናስደምጣችሁ። የመስቀል አደባባይ ጉዳይ የከንቲባዋና የቤተ ክርስቲያን ጉዳይ አይደለም። ለግማሽ ምዕተ ዓመታት በህዝብ አደባባይነት የቆየ የጋራ መገለጫችን፣ የጋራ መታያችን፣ የጋራ ማዕከላዊ መገለጫ የሆነ አደባባያችን ጉዳይ ነው። በአደባባዩ ጉዳይ የሚወሰድ የትኛውም አቋም መንግስት በሃይማኖት እኩልነትና በዜግነት መብት ያለውን አቋም የሚያንጸባርቅ እንዲሁም ጥልቅ አንድምታ ያለው ነው። በጫናና በግርግር የህዝብን አደባባይ የቤተ ክርስቲያን የሚያደርግ የትኛውም ውሳኔ ተቀባይነት እንደሌለው ሊታወቅ ይገባል። መንግስት በህዝብ መብት ላይ የመደራደር መብት እንደሌለው ባይረሳ ጥሩ ነው። ጉዳዩም በቀላሉ የምንተወው አይደለም በማለት ይስሐቅ እሸቱ አስፍሯል። ወደ ቀጣይ መረጃ ስንሸጋገር በመስቀል አብዮት አደባባይ ዙሪያ የነበረው የይገባኛል ጥያቄ እልባት ለማግኘት እንቅስቃሴ እንደተጀመረ የከተማ አስተዳደሩና ሲኖዶሱ በጋራ ባወጡት መግለጫ ገለጹ። በመስቀል አደባባይ ወይም አብዮት አደባባይ ዙሪያ የነበረው የይገባኛል ጥያቄ እልባት ለማግኘት እንቅስቃሴ እንደተጀመረ የከተማ አስተዳደሩና ሲኖዶሱ በጋራ ባወጡት መግለጫ ገልጸዋል። በትናንትናው ዕለት ከከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ጋር ከሰሞኑ በነበረው የተካረረ ሰጣ ገባ ዙሪያ ውይይት መደረጉ ታውቋል። የውይይቱ ዝርዝር ጭብጥ ይፋዊ በሆነ መንገድ ግልጽ ባይደረግም በደፈናው ግን ውይይቱ መልካም እንደነበር ከሁለቱም ወገኖች ሀሳቦች ሲዘነዘሩ ታይተዋል። ከአደባባዩ ጋር በተያያዘ በተለይም በቅርብ ጊዜ ባለቤትነት ጥያቄ በተደጋጋሚ ስታቀርብ የቆየች መሆኑ ይታወሳል። ቤተ ክርስቲያኒቱ ጥቂት በፖለቲካው ዓለም ውስጥ ያሉ ግለሰቦችም ጉዳዩን በማጦዝ ፖለቲካዊ ጥቅም ለማግኘት መሞከራቸውን በመግለጽ ከንቲባዋ ለምክር ቤቱ ባቀረቡት ሪፖርት ላይ መግለጻቸው ይታወሳል። አደባባዩ የሕዝብ መገልገያ ከመሆኑ አንጻር አንድ የእምነት አካል የባለቤትነት ጥያቄ እንዴት ሊያነሳበት ይችላል? በሕዝብ ገንዘብ ተሰርቶ ለሕዝብ አገልግሎት እየሰጠ የሚገኝን አንድ ተቋም የኔ ነው ብሎ ሌሎች እንዳይጠቀሙበት ማለትስ ይቻላል ወይ? የሚሉት ጥያቄዎች በሌላ እምነት ተከታይ ኢትዮጵያውያን ዘንድ እየተነሳ ያለ ጥያቄ ነው። በቀጣይ መረጃም ምርጫ ቦርድ ገዢው ብልጽግና ኦፌኮና ነእፓን ጨምሮ 26 ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤ እንዲያደርጉ አሳሰበም። የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ብልጽግና፣ የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮና ነጻነትና እኩልነት ፓርቲ ወይም ነእፓን ጨምሮ 26 ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤ በማድረግ የሰነድ ማሻሻያዎችን እንዲያስገቡ በዛሬው ዕለት አሳስቧል። ቦርዱ ህዳር 23 ቀን 2014 ከፓርቲዎች ጋር ባደረገው ምክክር ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው አስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅትም ለፓርቲዎች መገለጹን አስታውሷል። በዚሁ መሰረት የሕዝብ ተወካዮች ምክር ቤት በትናንትናው ዕለት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ ፓርቲዎቹ ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንድታስገቡ ብሏቸዋል። ከብልጽግና፣ ኦፌኮና ነእፓ በተጨማሪ ጠቅላላ ጉባኤ እንዲያደርጉ ከተባሉት መካከል የአማራ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ አዲስ ትውልድ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲና የአማራ ብሔራዊ ንቅናቄ ይገኙበታል። በቀጣይ መረጃም በሶማሌ ክልል አውባሬ ከተማ ሁለት ወጣቶች መገደላቸውን ተከትሎ ውጥረት መንገሱ ተነገረም። በሶማሌ ክልላዊ መንግስት በምትገኘው አውባሬ ከተማ ሁለት ወጣቶች መገደላቸውን ተከትሎ ውጥረት መንገሱ ተነግሯል። ከክልሉ የሚወጡ መረጃዎች እንደሚያመለክቱት ሻርማርክ ኡመርና አብዲል ፈታ ኢስማኤል የተባሉ የሁለተኛ ደረጃ ማጠናቀቂያ ፈተና ወስደው ውጤታቸውን እየተጠባበቁ የሚገኙ ተማሪዎች በክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ ላይ ተቃውሞ ማሰማታቸውን ተከትሎ በልዩ ኃይል አባላት ተገድለዋል። ይህንኑን የተማሪዎቹን ግድያ ተከትሎ በአካባቢው ድርጊቱን የሚያወግዙ ተቃውሞዎች መደረጋቸው እየተነገረ ይገኛል። ከሁለቱ ተማሪዎች ግድያ ጋር በተገናኘ መግለጫ ያወጣው የሶማሌ ጉዳይ ኮንግረስ ወጣቶቹ የክልሉን ርዕሰ መስተዳደር አቶ ሙስጠፋ ኡመር ስልጣናቸውን እንዲለቁ በጩኸት መግለጻቸውን ተከትሎ ተገድለዋል ብሏል። በመግለጫው ገዢው ብልጽግና ፓርቲ የኢህአዴግን ፍኖት እየተከተለ ነው ያለው የሶማሌ ጉዳይ ኮንግረስ የክልሉ ልዩ ኃይል ንጹሐን ላይ ጥቃት ከመሰንዘር እንዲታቀቡ ጠይቋል። ነገር ግን የተማሪዎቹን ግድያ በተመለከተ የሶማሌ ክልላዊ መንግስት ይህ ዘገባ እስከተሰናዳበት ሰዓት ድረስ የሰጠው ማብራሪያ የለም። የሶማሌ ክልል ባለፉት ቀናት የተለያዩ መረጃዎች ማውጣታቸው ይታወቃል። ጥር 29 ቀን 2014 የክልሉ ገዥ ብልጽግና ፓርቲ የተወሰኑ አመራርና አባላት ፓርቲያቸው ውስጥ ተንሰራፍቷል ያሉትን የመልካም አስተዳደር ችግር ለመታገል የእርምት እንቅስቃሴ መጀመራቸውን መግለጻቸው ይታወሳል። ሆኖም የቡድኑን መግለጫ በተመለከተ የተናገሩት የሶማሌ ብልጽግና ፓርቲ የጽህፈት ቤት ኃላፊ አቶ መሐመድ ሻሌ በበኩላቸው በግለሰቦቹ ከዚህ ቀደም በለውጡ ሰሞን ኃላፊነት ተሰጥቷቸው የነበረ ቢሆንም ከስነ ምግባር ጋር በተያያዘ የተባረሩ መሆናቸውን ገልጸዋል። ከሁለት ቀናት በፊት የሶማሌ ክልላዊ መንግስት ባወጣው መግለጫ ደግሞ በክልሉ መቀመጫ ጅግጅጋ ከተማ መፈንቅለ መንግስት እንዳለ ተደርጎ የሚሰራጭ መረጃ መኖሩን ጠቅሶ መረጃውን ፍጹም ሐሰት ነው ብሎታል። የክልሉ መንግስት አያይዞም በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸዋል ያላቸውን አካላት ሰላም ለማደፍረስ ያደረጉት ሙከራ መክሸፉንም አመልክቷል። በመጨረሻም የህዳሴው ግድብ ሁለት የኃይል ማመንጫዎች ሙከራ እየተደረገ ነው ተባለም። ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ መጀመሩ ተነግሯል። አስቀድሞ የኃይል ማመንጫ ተርባይኖቹ የተሳካ ደረቅ ሙከራ እየተደረገ ዋዜማ ራዲዮ ዘግቧል። የኃይል ማመንጫ የደረቅ ሙከራ የሚባለው የኃይል ማመንጫዎች ተገጥመው መስራታቸው የሚረጋገጥበት የቴክኒክ ሙከራ ነው። አሁን ሁለቱን የኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ እየተከናወነ ይገኛል የተባለ ሲሆን ይህም ተርባይኖቹ ውሃን ተጠቅመው የኤሌክትሪክ ኃይልን ማመንጨት እንደሚችሉ በማረጋገጥ በውሃ ኃይል ማመንጫዎቹን የመሞከሩ ስራም በተሳካ ሁኔታ እየተከናወነ መሆኑንም ነው እየተሰማው።
የኃይል ማመንጫዎቹ በውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሳይሆን ለሙከራ ያህል ብቻ የሚከናወን ነው። ሆኖም በውሃ የሚደረገው ሙከራ ግድቡ የኤሌክትሪክ የኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ግን ወሳኝ ደረጃ ነው። በውሃ ሙከራ እየተደረገላቸው ያሉት የኃይል ማመንጫ ተርባይኖች በግድቡ በታችኛው የውሃ መቀበያ አካባቢ ያሉ ሲሆን የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለው የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩ ይሆናል። የአሁኑ የኃይል ማመንጫዎቹ የውሃ ሙከራ ሲጠናቀቅም ወደ ሙሉ የኃይል ማመንጨት ይገባሉ። ታላቁ የህዳሴ ግድብ በ2012 ዓመተ ምህረት እና በ2013 ሁለት ክረምቶች ለተከታታይ ጊዜ ውሃ ይዟል። ክቡራን አድማጮቻችን ለምሽቱ ያዘጋጅናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት አሃን አንጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።